ሰላም ለእናንተ ይሁን ውድ የቻናል ተከታታዮች፣ ዛሬ በኮምፒውተር እንጽፈው የነበረ ጽሁፍ ሊሆን ይችላል፣ document ሊሆን ይችላል፣ እንዴት አድርገን በሞባይላችን ማዘጋጀት እንደምንችል ነው የሚያሳያችሁ። እስከ መጨረሻ ተከታተሉ። Application ለማውረድ መጀመሪያ ወደ Play Store እንገባለን። እዚህ Play Store ከገባን በኋላ search button ላይ የ application ስም Word Office application ብለን እንጽፋለን። እዚህ ተመሳሳይ Word Office ስላሉ ትክክለኛውን ለማውረድ ይህን click እናድርግና ከዛ ወደ ታች ወረድ ወረድ እንላለን። እዚህ ብዙ ተመሳሳይ Word Office አሉ። ልክ እንደምታዩት ትክክለኛው ግን ይሄ ነው። ይህን click ማድረግ አለባችሁ። ይህ እንደምታዩት ማለት ነው። ይህን application download ያደረጉት ሰዎች ስናይ እስከ 5 ሚሊዮን ያህል እንደምታዩት ማለት ነው። እስከ 5 ሚሊዮን ያህል download አድርጎታል። በዚህ መለየት ትችላላችሁ። ከዛ እናንተ install ነው የምታደርጉት። እኔ open ነው የማደርገው፣ install አድርጌው ስለነበር በፊት። ልክ ወደዚህ open አድርገን ስንገባ እዚህ ታች እንደምታዩት plus create የምትል click ታደርጉታላችሁ። ከዛ በኋላ document የሚል እዚህ እንደምታዩት click ታደርጉታላችሁ። ከዛ ቀጥለን እዚህ plus ላይ እንደምታያችሁ እሷን click አድርገን እንገባለን። ከዛ ወደዚህ እንገባለን። አሁን እዚህ ብዙ መጻፍ እንችላለን። አማርኛ መጻፍ እንችላለን፣ እንግሊዝኛ መጻፍ እንችላለን። አሁን ጊዜውን ለማሳጠር ግን እኔ የጻፍኩት ከ note ላይ ኮፒ አድርጌ እዛ ላይ paste አድርጋለሁ። እናንተ የፈለጋችሁት ቋንቋ ግን መጻፍ ትችላላችሁ። አማርኛም፣ ትግርኛም፣ እንግሊዝኛም የፈለጋችሁት ነገር እዛ ላይ ማስተካከል ወይም መጻፍ ትችላላችሁ። ከዛ እኔ እዚህ ኮፒ አድርጌ ወደ application ኑ እወስደዋለሁ። ከዛ ወደ application ኑ ከገባ በኋላ እዚህ ላይ paste አለሁ። ልክ እንደዚህ ሲሆን አሁን እዚህ ላይ በደንብ አድርገን ከመጀመሪያ እስከ መጨረሻ እያብራራን እናየዋለን። መጀመሪያ እዚህ ታች እንደምታዩት click እናደርጋለን። እዚህ አራት ነጥብ የምትመስለው። ከዛ በኋላ ልክ እንደዚህ ሲገባ ከመጀመርታ ጀምሮ ከ home ጀምረን እናያለን። መጀመርታ በ size እንጀምራለን። Size ጥቅሙ ምንድን ነው? አንድ ጽሁፍን ለማግዘፍና ለማሳነስ ይጠቅመናል። እዚህ ላይ በላይ እንደምታዩት ጽሁፉን እንደዛ ጥቁር ካረጋችሁት በኋላ size ኡ ልክ እንደዚህ 16 ሳረገው ይገዝፋል። 18 ሳረገው ደግሞ በጣም ይገዝፋል። 10 ሳረገው ደግሞ አነስ ይላል። ስለዚህ የጽሁፉን የፈለግነው ጽሁፍ ላይ ማግዘፍን ማሳነስም እንችላለን። ጥቅሙ ለዚህ ብቻ ነው። ሌላ B የሚል click ስናደርገው ደግሞ ጽሁፉን bold ይሆናል። እንደምታዩት ልክ እንደዛ አድርገን bold ማድረግ ስንፈልግ እንደዛ ማድረግ እንችላለን፣ በሞባይላችን ማለት ነው። ሌላ እዚህ አጠገቡ ላይ ደግሞ ጠምዛዛ ለማድረግ ስንፈልግ እነዚህን click ስናደርገው ጽሁፉን እንደምታዩት ቅርጽ ይይዛል። ሌላ ደግሞ ማስመሪያ ያለበት ጽሁፍ ለማድረግ ስንፈልግ ይህን click እናደርጋለን። ጽሁፉን እንደምታዩት የተሰመረበት ይሆናል ልክ ማለት ነው። ካልፈለግን ደግሞ መልሰን እሷን click ስናደርጋት ወደ ነበረበት ይመለሳል። ስለዚህ እሱን በመጠቀም ጽሁፋችን bold ማድረግና ጠምዛዛ ለማድረግ ወይም መስመር ያለበት ለማድረግ እነዚህ ነገሮችን መጠቀም ይቻላል ማለት ነው። ሌላ ቀጥሎ የምናየው ጽሁፉ ላይ text color፣ text ኣችን ወይም ጽሁፉ ቀይ ለማድረግ ስንፈልግ ልክ እንደምታዩት ቀይ ሆኗል። ሌላ ማድረግ ስንፈልግም እንደዛ አድርገን ማድረግ እንችላለን። አሁን ቀይ ነበረ፣ ቀይ ለማጥፋት መልሼ click ሳረጋት ወደ ነበረበት ይመለሳል። ስለዚህ የ text color የጽሁፉን ቀለም ለማድረግ ለመቀየር ስንፈልግ የምንጠቀመው ነው። ሌላ ደግሞ የ background ኡ ከጽሁፍ background ላይ color ለማድረግ ስንፈልግ እዚህ highlight የሚል በፈለግነው ያሉ ከነሱ መርጠን ማስቀመጥ ወይም ማድረግ እንችላለን። ስለዚህ የ text color እና የ highlight አጠር ባለ ማብራሪያ ይህ ይመስላል። ወረድ ብለን የምናየው ደግሞ multiple የሚል አለ። እዚህ multiple ደግሞ የጽሁፍን space ለማድረግ ወይም ሰፋ አጠና ሰፋ ለማድረግ ስንፈልግ ወይም ጠበብ ያለ ለማድረግ ስንፈልግ የምንጠቀመው ነው። እዛ አጠገቡ እንደምታዩት ደግሞ right side፣ left side፣ middle side የሚሉ አሉ። አብዛኛው ጽሁፋችን side ነው። አንዳንዶች እንደምታዩት middle አለ፣ left side አለ። ግን እኛ ማድረግ ያለብን ምንድነው? Left side በሚል ነው ማድረግ ያለብን።
ስለዚህ ጥቅሙ ለዚህ ነው የሚጠቅመን። ሌላ ታች ወረድ ብለን የምናየው ደግሞ normal ጽሁፋችን አሁን ያለ normal ነው። አሁን ርዕስ ስንጽፍ ለርዕሳችን ጽሁፍ heading 1፣ heading 2፣ heading 3 ለማድረግ ስንፈልግ እዚህ ከእነዚህ መርጠን ማድረግ እንችላለን። አሁን ቁጥር 1 ላይ ያለ heading 1 ነው። ገዘፍ ያለ ለየት ያለ ቅርጽ ይዛል። ታች ደግሞ 1 2 2 የሚል ደግሞ heading 2 ወይ ድማ ንዑስ ርዕስ ነው። ይህ እንደዛ አድርገን click አድርገን ጠቆር ስናደርገው ካደረግን በኋላ heading 2 click ስናደርግ አያችሁት ከበፊቱ ትንሽ አነስ ብሎ ይታያል። ስለዚህ የ heading 1 እና የ heading 2 ጥቅሙ ይህ ነው። እዚህ አሁን ያደረግንበቱ ካልፈልግ ደግሞ ላይ እንደምታዩት እነዚህ በግራና በቀኝ ያሉ undo ና redo ይባላል በኮምፒውተር። እነሱ click click ስናደርገው ደግሞ ወደ ኋላ ይመለሳል። ወደ በፊት ለመመለስና ወደ ኋላ ለመመለስ እነዚህ መጠቀም እንችላለን። እዚህ ቀጥለን የምናየው ደግሞ በጽሁፋችን ላይ በራሱ አንድ ሁለት ሶስት እያለ እንዲጽፍልን ወይም እንዲያስቀምጥልን ስንፈልግ እንደዚህ enter enter እያደረግን ማስቀመጥ ወይም እንዲያስቀምጥልን ማድረግ የምንችልበት እዚህ እንደምታዩት ልክ እንደዚህ በዚህ ይህን click በማድረግ መጠቀም እንችላለን። Point ማድረግ ስንፈልግ ደግሞ እሱን click እናደርግና ጽሁፍ እንጽፋለን። Enter ስናደርገው point point እያደረገ ወደ ታች ይወርዳል። እንደዛ ያደረግም መጻፍ እንችላለን ማለት ነው። ሌላ ነው T square የሚልና T2 የሚል በራስጌና በእግርጌ የተቀመጡ እነሱ እናያለን። አብዛኛው እነዚህ የምንጠቀማቸው ደግሞ በኬሚስትሪ በፊዚክስ ላይ አብዛኞቹ እንደዚህ አድርገው ይጠቀሙታል። ለምሳሌ H አለ። H square ለማድረግ ስፈልግ እዚህ ታች ወረድና ይህ click እናደርጋለን። እሱን click ስናደርገው አሁን ቀጥለን two ብለን እንጽፋለን። አሁን two የተጻፈ ወደ ላይ H square አድርጎ አስቀምጦታል። ሌላ ደግሞ H2 ለማድረግ እንደዚህ ማድረግ እንችላለን። ሌላ ቀጥለን የምናየው ምንድነው? Home ጨርሰናል። Insert ላይ እንገባለን። Click ስናደርግ ከጋለሪያችሁ ፎቶ እንደዚህ የፈለጋችሁት ፎቶ ማስገባት ትችላላችሁ። ከፎቶ ጋር መጻፍ የምትፈልጉት ከ document ኣችሁ ጋር ገብቶ ከፎቶ ጋር ጽሁፍ ለመጻፍ ስትፈልጉ እንደዚህ insert ላይ ገብታችሁ picture click በማድረግ ፎቶውን አስገብታችሁ ጽሁፍ መጻፍ ትችላላችሁ። ያስገባሁት ፎቶ የ graduate የምረቃ ስለሆነ ከእሱ ጋር graduate ብዬ ጽፌያለሁ። ይህን ጽሁፍን ለማግዘፍን ማሳነስም በፊት እንዳየነው መጻፍ ወይም ማግዘፍ ማሳነስ እንችላለን። ቀለም color ማድረግም እንችላለን ማለት ነው። ሌላ ቀጣይ የምናየው ምንድነው? Text box ነው። Text box ደግሞ በ box ላይ ጽሁፍ ለመጻፍ ስንፈልግ text box click እናደርግና box ካስገባን በኋላ በመሃሉ ላይ ጽሁፍን መጻፍ እንችላለን ማለት ነው። ሌላ ቀጥለን የምናየው ምንድነው? Shape ነው። Shape ደግሞ የፈለግነው shape እዚህ ቅርጾች እዚህ ያሉ የፈለግናቸው arrow ለማድረግ ስንፈልግ እሱን click በማድረግ እንደዚህ ማስገባት እንችላለን። Sphere ካስፈለገን ደግሞ ይህ click በማድረግ በጽሁፋችን በ document ኣችን ላይ እንደዚህ አድርገን ማስገባት እንችላለን ማለት ነው። ስለዚህ የዚህ ጥቅም ይህ ከዚህ ቀጥሎ የምናየው ምንድነው? ከዚህ ቀጥሎ የምናየው ምንድነው? Table ነው። ይህን click እናደርጋለን። በውስጥ ሰንጠረዥ ለማስቀመጥ ስንፈልግ ማለት ነው። ልክ እንደዚህ አድርጋችሁ size ኡን በፈለጋችሁ size እዚህ መስራት ትችላላችሁ። ከዛ okay ስትሉት ወደዚህ ይገባል። መጨመር ስትፈልጉ ታች ያለ plus click ስታደርጉት ሶስት ይሆናል። በመጨረሻ ላይ click ስታደርጉት ሶስት ይሆናል። ለምሳሌ እዚህ ላይ አንድ ሁለት ሶስት አያችሁ፣ ሶስት ሆኗል። ሁለት ነው የገባ። Click ስታደርጉ ግን ሶስት ሆኗል። ከዛ ካልፈለጉ ወደ ኋላ መመለስ እችላለሁ ማለት ነው። እዚህ ላይ ውስጥም መጻፍ ከዛ መጻፍ እንችላለን። እዚህ የፈለግነው ነገር በሰንጠረዥ መሃል ላይ ጽሁፍን ጥቅሙ ለዚህ ነው። Table ሲያስፈልገን ይህን insert ላይ የምናገኘው table ላይ click በማድረግ መጠቀም እንችላለን። ሌላ የምናየው ምንድነው? Blank page ነው። የዚህ ጥቅሙ ምንድነው? አዲስ page በጽሁፋችን መጨረሻ ላይ ወይም በአንድ page መጨረሻ ወይ ሁለተኛ ላይ አዲስ page ማስቀመጥ ስንፈልግ እሱን click በማድረግ new page ማስቀመጥ እንችላለን ወይም ማስገባት እንችላለን። ሌላ የምናየው ምንድነው? Page number ነው። Page number በመጀመሪያ የግሪክ ማድረግ እንችላለን። ልክ እንደምታዩት እሱን መጻፍ ወይም የግሪክ በመጀመሪያ ላይ ለማድረግ ስንፈልግ እሱን እናደርጋለን። ከዛ ላይ ወደ ደግሞ አንድ ሁለት ሶስት ብሎ እንጽፍልን ስንፈልግ ደግሞ አንድ ሁለት ሶስት ብሎ እንጽፍልን እዚህ ላይ ማስተካከል ይኖርብናል። ልክ እንደዚህ እንደምታዩት አድርጎ ያስቀምጠዋል። እነዚህ ለሆኑ መጠቀም አስፈላጊ ነው። Page ኣችን ወይም document ኣችን ስንት page እንዳለው ለማወቅ ስለሚረዳን ማለት ነው። ሌላ ቀጥሎ የምናየው ምንድነው? Header እና footer በራስጌ እና እግርጌ ላይ ጽሁፍን ለመጻፍ ስንፈልግ ነው ጥቅሙ። ሌላ የምናየው footnote ነው። ደግሞ አብዛኛው መምህራኖች ሲጽፉ ለጽሁፋቸው ማስረጃ የሚሆናቸው በታች ላይ ትንሽ መስመር ያለባት ተጽፎ ታገኙታላችሁ። ከየት ነው የሚመጣ ስንል ከ footnote ነው። አሁን ቁጥር 4 ላይ እዚህ ላይ የዚህ ማስረጃ ለመጻፍ ስፈልግ ይህን click አድርግና ከዛ በኋላ አንድ አንድ ብዬ ስጽፍ ደግሞ ልክ እንደምታዩት እንደዛ አድርጎ ማስረጃ ላይ የቁጥር 4 ማስረጃ የጽሁፌ እዚህ ላይ ታች ማስቀመጥ ይችላሉ። ይህ ምንድነው? ትንሽ መስመር ያላት ናት። እግርጌ ላይ የምትጽፍልን ናት። የ footnote ጥቅሙ ይህ ነው። እዛ ታች ወረ ነው endnote የሚል አለ። Endnote ደግሞ ከ page ን ዘሎ የሚጽፍ ነው ማለት ነው። ልክ እንደ footnote ሆኖ ግን ይሄ ያኛው በ page ነው፣ አንድ page ዘሎ የሚያስቀምጥ ነው። ሌላ ቀጥሎ የምናየው ምንድነው? Attachment ነው። ጥቅም ምንድነው? በጽሁፋችን ወይም በ document ኣችን መሀል ሌላ document ማስገባት ስንፈልግ ነው። አሁን ለምሳሌ ይሄን click ሌላ document ለማስገባት ስፈልግ ይህ ለምሳሌ ይህ click አድርጋለሁ። ይህን ወደ document መሀል ላይ እንደምታዩት እዚህ ላይ ገብቷል። እሱን ለማየት ለምሳሌ click አድርገዋለሁ። ከዛ open file የሚል አለ እለዋለሁ። ከዛ ወደ ፋይሉ ይወስደኛል። አያችሁት? ከፋይሌ attach ያደረጉት ሌላ ፋይል ይህ እንደዛ አድርጋችሁ በመሀላችሁ ላይ ማስገባት ስትፈልጉ ይህ መጠቀም ትችላላችሁ። ሌላ ቀጥሎ የምናየው ምንድነው? Portrait landscape ነው። Portrait እና landscape የምናገኛቸው ከዚህ ከ insert ላይ ነው። አሁን ለምሳሌ portrait ወደ ቁመት page ኡን፣ landscape ደግሞ ወደ ጎን ሰፋ አድርጎ እንዲጽፍልን ለማድረግ ስንፈልግ landscape click ስናደርገው ፔጁ ወደ ጎን ጠዋል ማለት ነው። ጥቅሙ ለዚህ ብቻ ነው። ሌላ ቀጥሎ የምናየው page በአንድ ጽሁፍ የነበረ በአንድ page አንድ page ለሁለት ለመክፈል ስንፈልግ page break ስናደርገው ፔጁ ለሁለት ይከፈላል። ይህ ጥቅሙ ለ page ለሁለት ለመክፈል ነው። ሌላ የምናየው insert ጨርሰናል፣ home ጨርሰናል። ሌላ የቀረን view ነው። እዚህ ላይ የዚህ ጥቅሙ ለምሳሌ find replace የሚል አለ እዚህ። የዚህ ጥቅሙ በጽሁፋችን ላይ ያለ search ለማድረግ ስንፈልግ ይጠቅመናል። አሁን list የሚል search አድርግልኝ ብዬ ነው የጻፍኩት። ይኸው search ሲያደርገው ቁጥር 4 አለች ብሎ እንደዚህ፣ ከዛ ሌላ የለም፣ እቺ ናት ያለች ቁጥር 4 list የሚል። ይኸው list የምትል ስህተት ናት። በሌላ በ replace በ define በሚል ይተካልኝ ለማድረግ ስፈልግ ደግሞ በጽሁፋችሁ ያለ ጽሁፍ በሌላ ጽሁፍ፣ አሁን list በ define ለመተካት ስለፈለኩት replace የሚል click አድርግና define ብዬ ጽፋለሁ እዚህ። ከዛ በኋላ ደግሜ click ሳረገው አሁን ቁጥር 4 list የነበረች ወደ define ተቀየረች ማለት ነው። ያልፈለጋችሁት ቃል ካለ በሌላ እንዲተካ ስትፈልጉ እንደዛ አድርጋችሁ መጠቀም ትችላላችሁ ማለት ነው። View እዚህ አይተናል። View ደግሞ የዚህ word count ጥቅሙ ስንት word ወይም የቃላቶች ብዛት እንደተጠቀምን የሚያስብል ደግሞ ነጭ የነበረ ትንሽ ለአይናችን ብርሃን ለመቀነስ ያህል ትንሽ ደምዘዝ ያለ ጥቁር ያደርገዋል። ነጭ የብርሃን control ነው። ለአይናችን በሚመች ነገር እዚህም ማስተካከል እንችላለን። ሌላ የምናየው ምንድነው? ከጽሁፌ በስተጀርባ ያለ ነጭ ነው። የዚህ ነጭ ሌላ color ለማድረግ ስፈልግ አያችሁት፣ ይህ click ሳደርግ ሌላ color ሆኗል። ይህን ካልፈለጋችሁት ደግሞ ከፎቶ ውስጥ ፎቶ ከጋላሪ ማለት ነው። ይህ click ስታደርጉት አሁን ለምሳሌ እኔ ያስገባሁት የምረቃ ፎቶ አለ። ይህ ለማድረግ ስፈልግ ማለት ነው፣ አያችሁት፣ ከጽሁፌ በስተጀርባ ነጭ የነበረ አሁን በፎቶ ላይ ተተካ ማለት ነው። ስለዚህ እንደዛ አድርገን መጠቀም እንችላለን። ሌላ የቀረን እዚህ ላይ የምናየው ምንድነው? Spell check የሚል አስፈላጊ የሆነ spell check የሚል አለ። ይህ ጽሁፋችን የቃላት ግድፈቶች ሲኖር ወይም የቃላቶች error ሲኖር የሚያሳይ ይሆናል። አሁን እሱ click ስታደርጉት እዚህ አሁን HJJ የተባለ ጽሁፍ error በእግርጌ ላይ ቀይ መስመር አድርጎታል። Hi የሚል ግን ትክክለኛ እንግሊዝኛ ቋንቋ ስለሆነ ምንም አላለውም። HYFF የሚል ግን ቀይ አስምሮታል። በዚህም ያሳያል። በጎንም እንደምታዩት በዚህ በጎን እንደምታዩት ደግሞ ያስቀምጧል። Error የሆኑ ያሳየናል። ወይም በስንጽፍ ደግሞ በታች ላይ ቀይ ቀይ ያደረገ ምልክት ይሰጠናል። ስለዚህ ይህን on አድርገን ስንጽፍ በጣም ጠቃሚ ይሆናል ማለት ነው። የምናየው ምንድነው? ጨርሰናል። አሁን cover page ወይም በመጀመሪያ ላይ የ document ኡ ጽሁፍ ወይ assignment ሊሆን ይችላል። እዚህ ላይ መጀመሪያ መጻፍ ይኖርብናል። ስማችን ወይም የጽሁፉን ስም እዚህ ላይ መጻፍ ይኖርብናል ማለት ነው። ይህ page የሚጻፍ ነው። Cover page እንደምንለው ማለት ነው። እዚህ ላይ ጽፈን ጽሁፉን color ማድረግ እንችላለን። ማግዘፍ የፈለግነው ነገር እዚህ ላይ መስራት እንችላለን ማለት ነው። አሁን ገዝፏል፣ አያችሁት? በፊት assignment የሚል ነበር። አሁን ጽሁፍ assignment ከሆነ መጻፍ እንችላለን። ስማችንም ሌላም እዚህ መጻፍ እንችላለን ማለት ነው። ከዛ ጨርሰናል። የመጨረሻ ፋይል የሚል click እናደርጋለን። አሁን እዚህ ፋይል ውስጥ የጻፍኩት ጽሁፌ ወደ PDF ለመቀየር ስፈልግ to PDF የሚል አለ እዚህ እንደምታዩት። እሱን click ሳረግ ጽሁፉ ወይ document ይቀየራል። እኔ ግን ወደ PDF ለመቀየር ተዋለሁ። ስለዚህ እናንተ መቀየር ስትፈልጉ ትችላላችሁ፣ ካልፈለጋችሁ ደግሞ መተው ትችላላችሁ ማለት ነው። ከዛ በኋላ ጨርሰናል። Save as እና save ነው የቀረን። ከጨረስን በኋላ መጀመሪያ ማድረግ ያለብን save as ነው። እሱን click እናደርጋለን። የጻፍንበት document ኡ ስም እሱን ካደረግን በኋላ save እናደርጋለን ማለት ነው። መጀመሪያ save as፣ ከዛ በኋላ save አድርገን እንጨርሳለን። ድጋሜ ወደ document እንገባለን። ወደ document ኡ ከገባን በኋላ ደግሞ እዚህ ታች እንደምታዩት እናደርጋለን። ከዛ በኋላ save as በድጋሚ እንላለን። ከዛ በኋላ location ይሰጠናል። በፊት ስም ነው ቦታው የት እናስቀምጠው ነው። በ phone ነው የምታስቀምጠው ወይስ በ SD card ይለኛል። እኔ በ phone ነው እፈልጋለሁ። እናንተ በፈለጋችሁት ማስቀመጥ ትችላላችሁ ማለት ነው። Location ሰጥቼዋለሁ ማለት ነው። ወደ ኮምፒውተር ለማስተላለፍ ስትፈልጉ ከ location ባስቀመጣችሁት ከዛ በኋላ transfer። አሁን የመጨረሻ ምንድነው ማድረግ የምንችለው? ጽሁፋችን በዚህ የተጻፈ በሞባይል የሞባይል ጽሁፍ ነው። ላይ እንደምታዩት Calibri ላይ Calibri ስለሆነ የሞባይል ጽሁፍ ስለሆነ የኮምፒውተር ጽሁፍ ማድረግ ይኖርብናል። እሱን ለማድረግ ወደ ኮምፒውተር ተላልፉና እዚህ እዛ በኮምፒውተር ያስገባነውን ጽሁፍን select ጽሁፉ ወደ ኮምፒውተር ጽሁፍ መቀየር ይኖርብናል። እሱን ካደረግን save as ብለን save አድርገን document ኣችን ጨረስ። ስለዚህ እንደዛ አድርገን document ወይም ጽሁፍ ሊሆን ይችላል፣ ሌላ የተለያየ ነገር በሞባይላችን አዘጋጅተን መጨረስ እንችላለን ማለት ነው። ውድ የቻናል ተከታታዮች፣ ለዛሬ ያቀረብኩትን ይህ ይመስላል። እንዳገኛችሁ ተስፋ አደርጋለሁ። በሌላ ቀን በሌላ ርዕስ እስከምንገናኝ subscribe፣ share፣ like አድርጉ። ይመቻችሁ።